አሁን ዛሬ ላይ አግኝተህ እኔ እንደዚህ እንደዚህ ስላልኩ ጥፋት የኔ ነው ምናምን እንድትለኝ አልፈልግም። በአጠቃላይ
እኮ አሁን እሺ በቃ እኔ አሁን በይቅርታ የሚመለስ ከሆነ ይቅርታ ልጠይቅህ ነው በዋናነት።
ምኑን ነው ይቅርታ የምጠይቀኝ ብሩክ?
በእኔ ምክንያት ስለሆነ አሁን ተደጋጋሚ ጊዜ ስትል ስለሰማሁ ነው። ብሩክ ነው እኔ ብሩክን አምኜ ነው የመጣሁት ምናምን እና ጋሽዬም አሁን መምጣትህ እኮ ማንንም እኮ አያስከፋም አብርሃም። ሀገር መግባትህ እኮ ሁላችንም እኮ የሚያስደስተን ነገር ነው።
በዚህ ሰዓት እንደማይሆን ነግሬሃለሁ እኮ ብሩክ። ትንሽ ቢያንስ ልቆይ፣ እዛ ያለውን ነገር ላስተካከል፣ ስራዎች መስመር እየያዙልኝ ነው፣ እንደዚህ ማድረግ አልፈልግም እያልኩ እንኳን ይህንን ነገር ማገናዘብና መረዳት አቃተ። ገባ? እኔ ሁሉንም ነገር አስቀድሜ አውቀዋለሁ፣ ታውቆኛል። እዚህ መጥቼ ከሩታ ጋር ነገሮች እንደማይስተካከል አውቀዋለሁኝ። ሩታን እኔ ጠንቅቄ አውቃታለሁኝ። እንዴ ለእኔ አዲስ አይደለችም አይደለ? አብራኝ እኮ ኖራለች። አንተ ቅርብ ጊዜ ነው አይደል ወደ ህይወታችን የመጣው? እንዴ ያ ሁሉ ነገር እኮ እኔ አውቃለሁኝ፣ ሳላቀርቼ አይደለም። ይህንን ነገር እንኳን እየታወቀኝ አልመጣም እያልኩ ግን ደግሞ ታግለህ እንደገና ወደዚህ ያመጣኝ። እዚህ እንደገና ማይሆን ነገር ተፈጠረ።
እነ ጋሼ ያለቀሱ ብዬ እንኳን እኮ እንድትመጣ ያደረኩህ እኮ እንድትስማሙ ነው ሁለታችሁ አይደል?
ለምን ዋሻኝ? በቃ ዋሽተን ያመጣኸኝ ገባ? ምንም ነገር ሳይሆን
እኮ አብርሃም ሌላ እኮ ሌላ ታሪክ እኮ የለውም። እኔ ከሩታ ጋር ተስማምታችሁ ልጃችሁን በሰላም ታቅፋላችሁ፣ በዓል አብራችሁ ታሳልፋላችሁ። ደግሞም እኮ ጀምረ ነው ነበር አይደል እንዴ? አሪፍ ጊዜ እኮ አሳልፈናል። አንድ ቀንም ቢሆን በነጋታው ያው የበዓል ቀን የተፈጠረው ነገር እንግዲህ ወደሱ መመለስ አልፈልግም። ግን እኔ አሪፍ ጊዜ በቃ ታርቃችኋል ብዬ እኔ አሪፍ ጊዜ ታሳልፋላችሁ ብዬ ምናምን ነበር የጠበኩት። እንደዛ ቢሆን ደግሞ በትክክል ደግሞ ልክ ነበር መሆኑ። ግን አሁን ጥፋተኛ ሆንኩኝ እኔ እንደዚህ አስቤ አልነበረም። እና አሁን እኔን እንደ ጥፋተኛ ከምታይ ሙሉ ነገሩን እኔ ማስተካከል ያለብኝን ነገር በሙሉ ላስተካከል። በቃ ቀን ቁረጥና ተመልሰህ ሂድ። በቃ የፍቺውን ወረቀት ላይ እንዳትፈርም። መሄድ የምትፈልግበትን ቀን ቁረጥና ከራስህ ጋር ተነጋግረህ ተመልሰህ ሂድ። በቃ
እኔን እኮ እዚህና እዛ እያደረጋችሁ በመሀል አወዘጋገባችሁ ሁላችሁም ማለት ነው። ከዛ በኩል እንዳትሄድ የሆነ ነገር ይላል፣ ከዚህ በኩል ኧረ በስመ አብ። እንዴ እኔ በመሀል ማበድ አለብኝ እንዴ ብሩክ? እንዴ
በቃ እኔ አሁን ቁጭ ብለህ እዚህ አይ ነው አውቃለሁ፣ ሰው እንደሆንክ እንደሚደብርህም እኮ አውቃለሁ። ግን እዚህ ቁጭ ብለህ የፍቺ ወረቀት እስኪመጣ ይሄ ፍርድ ቤት ምናምን ምናምን የሚባሉት ነገሮች ውስጥ እንድትገባ አልፈልግም። አንተም ሩታም እንደዚህ ፍቺ የሚባል ነገር ውስጥ እንድታስቡ ስለማልፈልግ ይሄንን ሀሳብ ከጭንቅላታችሁ አውጡና በቃ ሂድ ሂድና የሆነ ጊዜ የሚፈታ ከሆነ ይፈታል። በቃ ጊዜ ስጠው፣ ለነገሩም ጊዜ ስጥ፣ ለራስህም ጊዜ ስጥ። ሄደህ እንደመጀመሪያው ስራህን መስራት የምትችልበትን አጋጣሚ መፈለግ ይሻላል። በቃ እኔ ነኝ ጥፋተኛ፣ ካልመጣህ ብዬ ለምን ያመጣው እኔ ነኝ። በቃ አሁንም ሂድ ብዬ ምልክህም እኔ ነኝ። ኤርፖርት ድረስ ሸኝሃለሁ። ከፈለክ በቃ የፈለግከውን ደረጃ ድረስ እሄዳለሁ። አሁን
ብሩክ ነገሮች ከረፈዱ በኋላ እንደዚህ አይነት ሀሳብ ብታቀርብልኝ ምን ይጠቅመኛል? እንዴ አንዳንድ ጊዜ የሰው ልጅ በራሱ ሀሳብና እቅድ በራሱ ፍላጎት እንዲሄድ መፍቀድ አለባችሁ። ያልሆነ ነገሮችን ቀባጥረህ ያልሆነ ነገር ሆኗል ብለህ አመጣኝ። እሺ እዚህ መጥቶ ደግሞ የባሰ ከመጀመሪያው ከተፈጠረው በላይ ብዙ ነገሮች ተፈጠሩ። ጭራሽ ብሎ ብሎ ፍቺ ወረቀት እንትን ካላል ካለችኝ ሩታ እንዴ ለዚህ ነው ያመጣኸኝ?
እንድትፋቱ ስለማልፈልግ ነው። አሁንም ሂድ የምልህ አብርሃም፣ እንድትፋቱ ብፈልግ እኮ በቃ ፍቺውን ፈርም ወረቀቱን ተፋቱ እልህ ነበር። እኔ እንድትፋቱ አልፈልግም። አሁንም በቃ እሷ ያለችበት ሁኔታ ትንሽ ይከብዳል። በቃ ነገሮች የምትረዳበት መልኩ ሌላ ከባድ ነው። ከጊዜ ወደ ጊዜ ደግሞ ሁሌ ጭቅጭቅ ደግሞ ይደክማል አይደል? ስለዚህ በቃ ፍቺ ይሻላል ብላ ስላሰበች ሊሆን ይችላል። ስለዚህ አንተ ደግሞ ይሄንን መፈረም ስለሌለብህ ሂድ በቃ።
ነገሮችን እኔ በመልካም መንገድ ብዙ ቀን ላወራት ፈለኩኝ። ከዛም አልፎ በቃ በዓል ነው አብረን እናሳልፍ ብለን አሪፍ time እያሳለፍን እንደገና መታረበሸችን።
እሱ አሁን እኮ ወደ ኋላ መመለስ ምናምን ነገሮችን ምክንያቶችን ማስታወስ ፈልጌ አይደለም የጠራው ዛሬ። በቃ አሁን እኔ ቀን ቆርጠህ ብቻ ንገረኝ። በቃ በዚህ ቀን መመለስ ፈልጋለሁ ብለህ ንገረኝ።
ብሩክ ነኝ በህይወት በጣም እየከበደኝ ያለው
እየተሰማኝ የምሬ ነው። እኔ የምሬ ነው።
በምን ምክንያት እንደሆነ አላውቅም፣ ብቻ ሁሉም ነገር እየጠመመብኝ ነው ያለው። አንዱን አስተካከልኩ ስል አንዱ፣ አንዷን አስተካከልኩ ስል አንዱ። እንዴ እኔ በመሀል ራሴን ነገር ማድረግ አለብኝ እንዴ?
አብርሃም፣ ሁላችንም እኮ እናንተ እንድትስማሙ እንድትታረቁ የሆነ ሰላም የሆነ ኑሮ እንድትኖሩ እንዳትጨናነቁ በሚል እንጂ ሁሉም እኮ የራሱ ህይወት አለው። ሁሉም የምታየው እዚህ ጋር አቤልም እኔም ሁላችንም ሌላ የሚያስጨንቀን ቤተሰብ ምናምን የራሳችን ህይወት አለን። ግን ደግሞ የእናንተ ደግሞ አለመግባባት ነገሩን ከጊዜ ወደ ጊዜ እያበላሸው በቃ ነገሩን እንዲሰፋ እያደረገው ነው።
ቢያንስ እኔ ለእናቴ እንድኖርላት አትፈቅዱልኝም እንዴ?
እኮ በቃ አሁን በመሄዱ አትስማማም?
መሄዴማ እኮ እሄዳለሁኝ።
በቃ አሁን
ለተመላሽ ብዬ እኮ ነው ትኬት የቆረጥኩት እኔ እኮ ይሄንን ቀን ብዬ እንትን ማለት አልችልም።
እኮ። አትቆይ፣ አስተካክለውና በቃ አስተካክለውና ትኬትህን ቆርጠህ ተመልሰህ ሂድ። ምንም ጊዜም አትስተዋወቅ። እሷ የፍርድ ቤት ወረቀት ይዛ እስክትመጣ ምናምን ምናምን እስክትከስ ምናምን አትጠብቅ።
እኔ ክስ እንትን ውስጥ ለምን እገባለሁኝ? ቆይ እንዴ እኔ እኮ ወንጀለኛ አይደለሁም
ብሩክ። No, የፍቺ ወረቀት ፊርማ ምናምን የሚባል ደረጃ ውስጥ መግባት የለብህም።
ለምን በቃ ፍላጎቷን በደንብ ልወቀው። እኔ አስቢበት ብዬ ሰጥቻታለሁኝ አይደል? ቀን ሰጥቼሻለሁ፣ አስቢበት ብያታለሁኝ። በቃ አስባበት መልሱን ትንገረኝ። በቃ እኔ ምንም ሰርቼ ማንንም እንትን ብዬ ከሀገር የምወጣበት ምክንያት የለኝም። በመስተካከል ያለባቸው ነገሮች፣ መፍታት ያለብን ነገሮች እዚያው አውርተን ነገሮችን ጨራርሼ ነው መሄድ የምፈልገው እንጂ እንደ ወንጀለኛ ተጣድፌ ከሀገርም የምወጣበት ጉዳይ የለም ብሩክ። በቃ መጀመሪያ ነበረ ብታስብ ኖሮ እኔ እንድመጣ አታደርገኝም ነበረ። በቃ አሁን ግን ሁሉም ነገሮች ተበላሽተዋል። ስለዚህ የሚፈጠረውን ነገር እናያለን። የሚፈጠረውን ነገር አይተን መሄድ እስካለብን ጥግ ሄደን መራራቅ ካለብን እንራራቃለን። እንዴ ብዙ ሰው እኮ አሉ ተለያይተው እኮ ልጃቸውን የሚያሳድጉ አሉ። ተራርቀው ብዙ ነገር እንትን የሚሉ አሉ እኮ። እንዴ ብሩክ 3 አመት 4 አመት እኮ በፍቅር ተራርቀው የሚኖሩ አሉ። እኔ የፈለኩት ይሄንን ነው። በቃ ለትንሽ ጊዜ ምናልባት ያለ መብሰል ሊሆን ይችላል። ገባህ? ሁለታችንም ያለ መብሰል ሊኖርብን ልጅነት ሊኖርብን ይችላል። አለቀ በቃ። ይሄንን ነው አሁን ላይ አእምሮዬ ላይ እያሰበ ያለው ማለት ነው። እንዴ አንዳንድ ጊዜ በልጅነት ትዳር ውስጥ መግባት ከባድ ነው። በቃ ለኔ አሁን ላይ እንደዛ አይነት moment ነው እየተሰማኝ ያለው ማለት ነው። በቃ ነገሮችን ሳላይ ነው የገባሁት። በደንብ ብዙ ነገሮች ማወቅ ነበረብኝ።
ጫና በዝቶበት ሲመጣ እኮ ነው ቀለል
የአእምሮ በሽተኛ ልታደርጊው ነው።
ለምንድን ነው እንደዛ ማደርገው? እኔ እኮ እንደዛ አይደለም።
ምክንያቱም ቃል ገብተህልኛል። ነገሮችን እያሰርሽበት ያለሽው አንቺ ነሽ። በቃ ከኔ እንዳትለይ ቃል ገብተህልኛል ብለሽ በነገሮች እያሰርሽው ያለሽው አንቺ ነሽ።
ችግር የለውም፣ እሱ አብርሃም የሚያስበው ነገር ይኖራል። ግን አንተ የዛኔ ቆይ ለማስታረቅ እንደዚህ ሀሳብ ከነበረ እስካሁን የት ነበርክ? ማለት ትልቁ ጥያቄ አብርሃም እንደዛ ሲከፋው ወይ በሩታም በኩል አልነበርክም ወይ በአብርሃም በኩል አልነበርክም?
አዎ አልነበርኩም።
ስለዚህ የኔን ጥያቄ አንተስ ማነክ?
እሱ የኔ ጥፋት ነው። ይኸውልሽ አንደኛ ነገር የእናንተ የቀልድ የቀልድ ይሄ የጀመራችሁት ነገር ነው የመሰለኝ። እንደዚህ የከረረ እሷ መውለጃዋ እስኪቀርብ ድረስ እንደዚህ ገፍታችሁበት የምትሄዱበት ነገር ደግሞ አልመሰለኝ፣ እውነትም አልመሰለኝ።
ሰዓት ቆይ ማርቆስ፣ አብርሃም በደበረው ሰዓት ነበራችሁ?
No በደበረው ሰዓት ምናምን አትበይ።
እኔ እኮ ስልኩላ ይደብረዋል። በቃ አብረን ምሳ እየበላን ሩታ ምናምን ነው የሚለው እና እሷ ስለምን ለመርዳት ከበዳት እንዴ? 2 ዓመት ሲቆዩ እንዴት ነው አብረው ይቆዩት? ሲጀመር
እኮ አንቺ አብርሃም ከሩታ በላይ ተረዳሁት ነው የምትይው?
No መረዳት አይደለም። አብረው ባልነበረች ሰዓት እኔ ነበርኩኝ ነው። እኔ የሩታን ቦታ ሊይዝ አልፈለኩም። ሲጀመርም በዚህ በኩል ሩታን
ማነሽ አንቺ ማነሽ? No አይደለም። እኔ ይኸውልሽ አብርሃምን እየተረዳሁት ነው።
ለምን አብርሃምን ለመርዳት አትሞክር? ክፍተታቸው
አንቺ የሚለይበት መንገድ ስላጣ ነው። ዛሬም ነገም ይለይሻል። ይኸውልሽ እውነቱን ልንገርሽ፣ ዛሬም ይሁን ነገ አንቺ የሚለይበትን ነገር ራሱ ያውቃል።
ያ ካያስደስተው እንጂ ለኔ ምንም ችግር የለውም።
እሱ አንቺ ደግሞ ከአሁኑ ለምንድን ነው ከህይወቱ ማትወጪው? ለምንድን ነው አንቺን ምን እንደበደለ ስሜት እንዲሰማው የምታደርጊው?
ምን አድርጎኝ ነው የሚበድለኝ? ምን አደረገኝ?
እሱ አሁን ቃል ገብተህልኛል እያልሽው እኮ ነው። በቃ እኔ አልመጣሁም አይደል? እሺ አጥፍቻለሁ። ለዛ ላልመጣሁባቸው ጊዜያቶች so የኔ ስህተት ነው።
እንድትሰማኝ የምፈልገው ነገር እኔን አይደለም ማናገር ያለብህ። ሩታ ብልሃትነት፣ ሴት ልጅ ብልሃት ናት ይባላልና በብልሃትነት ባሏን እንዴት አድርጋ ወደ ቤት መመለስ እንዳለባት
አልፈቀድሽላት።
እኔ እንዴት አደረኩኝ? እንዴ ህፃን ልጅ ጋር እኮ አይደለም የመጣሁት። ምን አደረኩኝ? አልገባኝም።
ኧረ በእግዚአብሔር እንዴት ነው? እሺ መጥፎ ሆነሽ አይደለም የምታሳየው act ምንድን ነው?
አጠገቡ ካሁን በኋላ እንዳደርሽ
አይደለም በፍቅርሽ ልጥይው ነው። እኔ እኮ ልጅ ያለው ሰው ነው።
ፍቅሬን ነው የሚጥለኝ። ጉዴ ፈላ።
ምን እያደረግሽ እያለሽ እንዳለው እኮ ይታወቃል። So እንክብካቤ እያደረግሽለት እንደሆነ የሆነ ነገር እየተረዳሽው እንደሆነ ነው እያስመሰልሽ ያለሽው።
እያስመሰልኩ አይደለም። አሁንም ቢሆን እዚህ ጋር ሽንጤን ገትሬ የምከራከረው እኔ ለአብርሃም ጥሩ አመለካከት ስላለኝ ነው። ለአብርሃም ደግሞ አይደል እንደኔ አብሮ ስላሳለፈ ሰው ትናንትና የመጣ ሰው እንደ እንደማመጥ ያልኩ ገና ስገባ
እሺ፣ ያንቺ ፍራቻ ምንድን ነው? አሁን አብርሃም ከሩታ ጋር እንዳይሆን ያስፈራሽ ምንድን ነው? ለሱ ህይወት የዚህን ያህል ተቆርቋሪ ያደረገሽ ነገር ምንድን ነው? So መጀመሪያ አምኖበት የገባበት ነገር ለምንድን ነው አንቺ አሁን ከህይወቱ ማትወጪው? እሺ እኔ አዳምጥሻለሁ። ችግርሽ ምንድን ነው? ገንዘብ
ተናግሬያለሁ። ችግር የለውም። እኔ የኔ ያለመምጣት ሩታን ወደ ቤት የሚመልሳት ከሆነ ችግር የለውም ብያለሁ። ግን የእሱን ነገር ለምንድን ነው ልትረዱት ማትችሉት እንዴ? የቱ ጋር ነው ጓደኝነትህ?
ምን ሆነ?
ለምንድን ነው የጭንቅላት ጨዋታ ልትጫወቱ
ምን ሆነ? እኔ ይኸውልሽ እኔ
ውስጡን እየተረዳችሁት አይደለም እኮ አብርሃምን።
አንቺ ተረድተሽዋል?
በደንብ ነው የተረዳሁት። አዎ እንዴ
የተረዳሽው ነገር ለእኔ ንገሪኝና እኔም ልረዳ።
ለማዳመጥ ቢያንስ ready ሁን።
እሺ ንገሪ።
እንግዲህ አሁን አብርሃም ከቀረብኩት በኋላ ሩታን ያፈቅራታል አውቃለሁ።
እሷ አታፈቅረውም።
ለዚህ እኮ ነው ስለ ሩታን ያላውቅም።
እሺ እኔ ደግሞ ሩታ በጣም
ባታፈቅረው ደግሞ አብረው አይሆኑም እኮ።
So እንደምታፈቅረው
አይደለም። እሺ ቢያንስ እንደማመጥ ማርቆስ።
እሺ ይቅር።
ከዛ ባለፈ አብርሃምን በዚህ ቅርብ ጊዜ ውስጥ ባወቅኩት እንኳን መልካም ሰው ነው እያልከኝ ነው አይደለ? የአብርሃምን ነገር ምን ተረዳሽ እያልከኝ ነው።
እኛ አልተረዳ ነው አንቺ ተረዳሽ።
ምን ያህል እንደ በደበረው ሰዓት እኮ አብርሃም አልነበርክም። ምን እያልክ ነው? ዋሻውን
ይሄ ምክንያት እኮ አይደለም። እኔ ይኸውልሽ፣ እኔ አልኑር። እሺ አሁን መጣሁ አይደል? So እነሱ አንድ ላይ እንዳይሆኑ ሩታ ያልተረዳችው አንቺ የተረዳሽው ነገር ምንድን ነው? እንወቀው እስቲ። የአብርሃም የተለየ የሆነ ነገር ምንድን ነው?
የተጣሉበትን ነገር መፍትሄውን አስቡት። እኔ አይደለሁም መፍትሄው። ገባክ? ሲጀመር እኔ ለአብርሃም ይሄን ያህል መጥፎ ሰው አይደለሁም።
እኛ መጥፎ ሰው ሆነና ሩታ መረዳት አቅቶን አይደለም፣ ግን አንቺ እዚህ ጋር ሆነሽ አይደለም ለመረዳት የሚያናድድ ነገር ነው እያደረግሽ ያለሽ።
ማርቆስ አንድ ነገር ልንገርክ። በቃ ማለት አክብሬ ከዚህ ድረስ መጥቻለሁ አይደል?
አዳምጥሻለሁ።
እኔ በጣም በቃ እንድታዳምጠኝ የምፈልገው ነገር አለ።
ምንድን ነው?
በዚህ ልክ አብርሃምን ራቂው የሚያስብል እንደዚህ በቃ እኔን የሆነ እንደሆነ ነገር አድርጋችሁ ያሰባችሁበት ምክንያት አላውቅም። እኔ አብርሃም ለኔ ጥሩ ሰው ነው። እንደገና ደግሞ አብሬው እንኳን አብሬ ሆኜ እንኳን ምን አይነት ሰው እንደሆነ በደንብ አውቃለሁ። ለሩታ ምን አይነት ስሜት እንዳለው አሁንም እየነገርኩህ ነው እኮ፣ አውቃለሁ ሁሉንም ነገር። ግን ሰው የለኝም፣ በቃ ጓደኛ የለኝም። ቢያንስ የሆነ ከስራ ወጥቼ አብርሃምን አግኝቼው አብረን ምሳ በልተን ስገባ ለኔ ጥሩ ስሜት ስላለኝ ነው ሰው አገኘው በምልበት ሰዓት በዚህ መልኩ ሰውን ለመርዳት እንዴት እንደከበራችሁ አላውቅም። ሴትና ወንድ በተገናኘ ቁጥር እንደዛ ማሰቡ አይደለም። እኔ ስለ ሩታ ሲነግረኝ እግዚአብሔር ነው ምልክ ነገሩ ቢስተካከልና የእሱን ደስታ ባይ ደስ ይለኛል። ግን አንድ ቀን አገኘኋት፣ ነገሩ በራሳቸው በኩል ባለትዳር ናቸው። ስለዚህ ሁለቱ ይፍቱት በሚለው ነው አሁን ከሱ ጋር ባለው በምለው ነገር እንኳን የሆነ ታውቃለህ፣ እሱ እንዲደሰት የሆነ ቀልድ ሁላ በፈጥር የሆነ አንዳንድ ጊዜ ቲክቶክ ላይ አይቼ የሆነ ሄጄ እንኳን አብርሃም ጋር እንደዚህ እንደዚህ የሆነ ብቻ አልገባህም፣ አልተረዳሁም።
እኔ አሁን
አብርሃም አንተ እንደምትወደው እኔም
ይኸውልሽ የአንቺ ህይወት እንዲስተካከል የሩታ ህይወት መበላሸት አለበት።
አይ በጣም ራስ ወዳጅ ሆናችሁ አልገባችሁም እኮ። ችግር የለውም። እኔ እኮ ነገርኩህ፣ መፍትሄ ከሆንኩኝ ችግር የለውም። ግን ነገ ላይ ድጋሚ እንደዚህ አይነት ነገር ተመልሶ የሚፈጠር ከሆነ እኔ ላጣው አልፈልግም። ማርቆስ እሱ በራሱ ነግሬዋለሁ። እኔ የሆነ ከስራ ወጥቼ ምናምን በቃ አብርሽ ምሳ እንብላ ምናምን ብዬ ሰው አግኝቼ ቤት መግባቴ ለኔ ሰው በቃ ትክክለኛ ሰው ነው አብርሃም ለኔና በዚህ መልኩ ለምን ልክ እንደ ጨካኝ ልክ እንደ አረመኔ ሰው አብርሃም አጠገብ አትድረሽ ለምን እንደምትሉኝ አላውቅም።
እኔ እንደ ጨካኙም እንደ አረመኔ ሆነን አይደለም። ሰው የቀረብሽበትን መንገድ ትክክል አይደለም ነው። በቃ የመጣ
መንገድ እኮ ይኸው ቦታዬን እየነገርኩህ ነው እኮ።
እኮ ቦታሽን በመናገር ብቻ በማድረግ እስቲ ያሳይኝ። እሺ በመናገር አሳይኝ። እኛም ጓደኞችሽ እንሆናለን። ሰው ነው የምትፈልጊው?
Normal እኮ ስትላመድ እኔ አንተ normal ብለምድህ ከአንተ ጋር ማደርገው ነገር ሊሆን ይችላል ማርቆስ።
እንዴት እንደምትረጂ ሰውን አልገባኝም። So አንቺ በተረዳሽው መልክ እኔ አብርሃምን አልተረዳውም ሊሆን ይችላል፣ ግን እዚህ ጋር ባለቤቷ አለች።
ማንም አልነበረውም፣ ማንም አልነበረውም። በከፋው ሰዓት፣ በደበረው ሰዓት ማንም አልነበረውም።
እንደዚህ ቆይ ሙሉ ድፍረት ኖሮሽ እንዲህ እንድትናገሪ ያደረገሽ የአንድ ሳምንት የሁለት ሳምንት ግንኙነት ነው?
ለእሱ አንድ ሳምንትና ሁለት ሳምንት ከሩታ ተለይቶ መኖሩ ምን ያህል difficult ምን ያህል ከባድ እንደሆነ ከጎን ሆኜ ስላየሁኝ ነው።
እሺ አሁን እሺ አሁን ሄርሜላ፣ አሁን አንድ ነገር ልጠይቅሽ።
ነገሩን ለማባባስ ካልሆነ
የአብርሃም ህይወት እንዲያምር ትፈልጊያለሽ? ትፈልጊያለሽ አይደል? So አንቺ ያልሻቸው ነገሮች በሙሉ እናስተካክላለን። አንቺ ከግን ከህይወቱ ትወጫለሽ? ይህን ብቻ መልስ። ይህንን ብቻ መልሽልኝ። ይሄ አብርሃም ከሚያደርጋቸው ነገሮች everything በማንኛውም ነገር ከህይወቱ ትወጫለሽ? አዎ በይኝ። ሩታ ማስተካከል ያለባትን ነገር በሙሉ ታስተካክላለች። So እሺ በይ።
ይሄ ሁሉ ነገር ተናግሬ ይሄ ሁሉ ነገር ምንም ልትረዳኝ አልቻልኩም።
ይሄ እሺ አይደለም፣ ለትንሽ ጊዜ እንኳን እሺ ከከተማ ውጪ በቃ እነሱ አንድ እንዲሆኑ አንቺ ከጎኑ አትሁኝ። እስቲ በቃ ከኛ ጋር ሁኚ። እንዴ አብሬሽ
ደብረው ነው ከጎኑ አትሁኚ ማለት ምን ማለት ነው? እኔ እኮ አሁንም እኮ በመልካምነት ነው ማርቆስ፣ እንደዚህ ልትረበሽ አይገባም እንዴ።
እሺ ሄርሜላ፣ እሺ
በመልካምነት ነው። እኔ ለአብርሃም ምን መጥፎ ነገር
እሺ፣ መጥፎ ነገር አይደለም አይደል? ጥሩ ነገር አድርጊለት። እሺ ውጪ ከህይወቱ በቃ ይህንን ነገር ብቻ ልጠይቅሽ።
ይሄ መፍትሄ ነው።
በጣም ብዙ ነገር ይኸውልሽ፣ ከህይወቱ በጣም ብዙ ነገር ያሳለፈ ሰው ነው። አይ ነው so አሁን ሊጎዳ ይችላል። ነገ ግን ደስተኛ የሚሆንበትን ነገር አታበላሽ። ነገ ልጁን አቅፎ መሳም ይፈልጋል አይደል? ነገ ከሚስቱ ጋር መሆን ይፈልጋል።
ነገር እኮ ሁሉም ነገር እረዳለሁ እንዴ። አጠገቤ ቁጭ ብሎ ምሳ ሲበላ እያንዳንዱን ነገር ሳደርግ እኮ ሚስት እንዳለችው ነገ ምን አይነት ህይወት እንደሚኖረው እኮ አስባለሁ።
እሺ ያ ነገር ካሰብሽ እሺ በይኝ።
እንዴ እንደዚህ አይነት ህፃን ልጅ አታድርገኝ። በቃ እኔ ከሱ ጋር እንዴ ቆይ ባለትዳር ወንድ ጓደኛ የለውም እንዴ? አልገባኝም።
አንቺ በምትቀርቢበት መንገድ አዎ፣ አንቺ በምታደርጊው act አዎ። በቃ እኔ አንድ ነገር ብቻ ነው የምጠይቅሽ ሄርሜላ፣ አንድ ነገር ብቻ ነው የምጠይቅሽ። አብርሃም ደስተኛ እንዲሆን ከፈለግሽ ለአንድ ሳምንት የሚሆን ለምንም ይሁን ከከተማ ውጪ፣ በቃ ካጠገቡ ውጪ። ይህንን ብቻ ልጠይቅሽ። በቃ አንዴ ነገሩን እስኪስተካከል ድረስ ጠብቂ። ከተስተካከለ በኋላ መምጣት ትችያለሽ።
በቃ አንድ የመጨረሻ ነገር ስነግርህ ችግር የለውም።
ትወጫለሽ ከአብርሃም ህይወት
ይሁን እንጂ ምንም ችግር የለውም።
በቃ እኔ የምፈልገው እሱ ነው። በቃ ከህይወቱ
አብርሃም ብቻ ደስተኛ ይሁን። እኔ በህይወቱ በመውጣቴ በቃ ማለት ምን እንደምልህ አላውቅም።
ይሆናል። አንቺ እንደምታስቢው አይደለም። አብርሃም ዛሬ ላይ ደስተኛ ላይሆን ይችላል፣ ነገ ግን ደስተኛ ይሆናል። So አንቺ እሱን የሚያስደስተው ነገር ነው የምትፈልጊው።
ቢያንስ እሱንም ለመረዳት ሞክር።
እሺ እረዳዋለሁ። እሺ እረዳዋለሁ።
ጨርሻለሁ። ልሂድ በቃ እኔ ግራ ገብቶኛል።
እሺ በቃ ለምታደርጊያቸው ነገሮች በሙሉ እየተጠነቀቅሽ አድርጊ። So የእነሱን ሰላም፣ የአብርሃም ሰላም፣ የአብርሃም ደስታ የምትፈልጊ ከሆነ እሺ።
ቻው በቃ እሺ።
ውላጣብኝ የማስበው ቀልቤን እንዴት ልሰብስበው ከፍቶኝ ሳዝን ውላለው የሆንኩትን ነገር።
So ነገሩ ተፈታ ማለት አይደለም። ቤተሰብ አብርሃምና ሩታ እንደሆኑ ማለት አይደለም። ሄርሜላ ከህይወታቸው ከወጣች ሌላ የሚያጋጫቸው፣ ሌላ የሚያመላልሳቸው፣ ሌላ የሚያከራክራቸው ነገር አይኖርም ብዬ ተስፋ አደርጋለሁ። በቃ የመጨረሻ እድል እምቢ ብትለኝ የመጨረሻ እድል ነበር። በቃ ከዚህ በኋላም አልሞክርም፣ ከዚህ በኋላም አልለፋም ብዬ በጣም ምርር ብሎኝ ነበር የተውኩት ከትላንት ወዲያ። አሁን ግን የሆነ ተስፋ አለ። አብርሃም አሁን ብቻውን ማግኘት እችላለሁ። በቃ ሄርሜላ ላትመለስ ሄዳለች።